ዜማ ወጥበብ፣ ዜማ ወጥበብ።
በረከት ግዛቸው እባላለሁ። የፊልም ባለሙያ ነኝ፣ ዳይሬክተር፣ ተዋናይ። በርካታ ነገሮችን አድርጋለች ድሬዳዋን ስንገልጸው፣ ለምሳሌ በኪነ ጥበቡ ዘርፍ ውስጥ የራሷ ድርሻ አላት። ለምሳሌ በፊልሙ፣ በስዕሉ በኩል፣ በድርሰቶች በኩል፣ አሁን በሚሰሩት በእያንዳንዱ ዘርፎች ውስጥ የራሷ የሆነ ትልቅ አስተዋጽኦ አላት። ስለዚህ እንደዛ እየተነተንን ማየት ይሻለናል ካለውም ጊዜ አንፃር። በተለይ ደግሞ በስዕሉ ዘርፍ ላይ በጣም ትልቅ የሆነ ለባለሙያ፣ ለኪነ ጥበብ ባለሙያዎቹ ብቻም ሳይሆን ለኢትዮጵያ ለሀገራችን ራሱን የቻለ አንድ ትልቅ ነገር ፈጥራለች። ለምሳሌ ሊቁ አለቃ አያሌውን ብናነሳቸው አይነ ስውር ናቸው፣ የሊቃውንት ጉባኤ ሰብሳቢ ናቸው። እሳቸው ጭምር እንግዲህ ምን ያክል የገዘፈ ነገር እንዳለን እንደምታስተምር በዚህ ደረጃ መገንዘብ እንችላለን። እና እሳቸው አይነ ስውር ናቸው። እንግዲህ ከልጅነታቸው ጀምሮ እሳቸው በስዕሉ ዘርፍ ላይ ያሉ ትልልቅ ኢትዮጵያ ውስጥ አሉ የሚባሉትንም ያስተምሩ ነበረ። ከእሳቸው እግር ስር ቁጭ ብለው ይሄንን ትምህርት ይወስዱ ነበረ። ስለዚህ እቺ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያክል ለኪነ ጥበቡ ዘርፍ በተለይ ደግሞ በስዕሉ ዘርፍ ላይ ከባለሙያዎቹ ጥቅም በላይ ለሀገር ራሷ ኢትዮጵያ የኢትዮጵያውያን አሳሳል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምንለው እኛ እንጂ የኢትዮጵያውያን አሳሳል በሚባልበት ደረጃ ላይ ይህንን ትልቅ ነገር መፍጠር የቻለች ናት ይቺ ቤተክርስቲያን። የራሱ እዛ ውስጥ ተገብቶ ባለሙያዎቹ በደንብ ቢያወሩት እጅግ በጣም ረቂቅ በሆነ መንገድ የሚገለጽበት፣ የቀለሞች የሚጠቀሙባቸው ቀለሞች ጭምር እንግዲህ ከመስራቱም ጨምሮ በጣም በርካታ ነገሮችን እቺ ቤተክርስቲያን አስተምራለች። ከዛ ውጪ በስነ ጽሁፉ በኩል ስናነሳ በጣም በተለይ እነ አዲስ አለማየሁን ጨምሮ በርካቶቹ ከቤተክርስቲያን ነው የወጡት። ቤተክርስቲያን የሰጠቻቸውን ሀብት የተሰጠቻቸውን እውቀት ተጠቅመው ነው እዚህ ደረጃ ላይ ምናልባትም ዘመን ተሻጋሪ እኛም ጋር ደርሷል። ከእኛም በኋላ በርካታ ዓመታት የሚቀጥል ጽሁፍን የጻፉ፣ በተለያዩ በኩልም እነዛ መጽሐፎቻቸው ተጠቅሰዋል። እነዚህን እውቀቶችን የለገሰችው እቺ ኦርቶዶክስ ቤተክርስቲያን ናት። ከዛ እውቀት ተቀብለው ከዛ እውቀት ሸምተው ወጥተው ነው ለዓለም የተረፉት። የዓለሙን መንገድ ተከትለው ቢሰሩትም ያንን ነገር እውቀት ግን የሰጠችው እቺ ቤተክርስቲያን ናት። በዚህ ዘርፍም በሙያው ላይ በደንብ ያሉትም በዚህ በኩል ይሄኛውን መግለጽ ይችላሉ። እኔ አሁን የፊልም ባለሙያ ነኝ። ሌሎችንም እንደዚሁ ማንሳት እንችላለን በርካታ ነገሮችን። ነገር ግን ወደ ፊልሙ ስንመጣ ደግሞ አሁን እንደ ትልቅ አድርገን ልናነሳ የምንችለው ወጣቶችን በማብቃት ደረጃ በሰንበት ትምህርት ቤት እኔን ጨምሮ እቺ ቤተክርስቲያን ከልጅነታችን ጀምሮ፣ እኔ ቅዱስ ሚካኤል ቤተክርስቲያን ሕፃን ሆኜ ነው የገባሁት መዘምራን ክፍል፣ ከዛ ስሰራ ወደ ድራማው ክፍል መጣን። ስለዚህ የውጭ ያለውን ስሜቴን የነገ ህይወቴን እያሰብኩኝ ነበር እዛ ሰራ የነበረው። እና ስለዚህ በፊልሙ ዘርፍ ካመጣነው ደግሞ ወጣቶችን በመቅረጽ ከልጅነታቸው ጀምሮ ታለንታቸውን አውቀው በዛ ላይ እንዲሰሩበትም ጭምር መዘምራን ይወጣሉ። ሙዚቀኞችን ብዙዎቹን መነሻቸውን እኮ ስንጠይቃቸው በኢትዮጵያ ውስጥ አለማየሁ ላይ ያሉትን ስንጠይቃቸው መነሻቸው እቺ ቤተክርስቲያን ናት አይደል? ከስር ያለውን እያንዳንዱን መንገድ ያስተማረችው፣ እያንዳንዱን ነገር የፈጠረችው፣ በእሷ መንገድ ሄደው በመዘመር እግዚአብሔርን ማመስገን የሚቻልበትን መንገድ የተጠቀሙበትን የተማሩበትን ለዓለማዊ ነገር ተጠቀሙበት እንጂ በርካቶች አሉ። በዘፈኑም ውስጥም እኔ በፊልም ውስጥም አሁን በርካቶችን እናነሳለን። በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ነገሮችን እዚህ ደረጃ ላይ እንዲደርሱ አበርክታ አልፋለች። እና አሁን ሁሉንም ካለንም ነገር አንፃር ሁሉንም እየጠቃቀስን ብናወራቸው አንዱን ራሱ ይዘን ረጅም ሰዓት ማውራት እንችላለን። የሰጠችው ኦርቶዶክስ ተዋሕዶ ቤተክርስቲያን አልፎ ተርፎ በገዳማቶች ላይ የሚሳሉ ስዕሎች አሉ። አሁን ጠልሰም ተብለው ይነሳሉ። የተለያዩ ነገሮች አሉ በዛ ውስጥም እና እስከ መጎብኘት ወደ ቱሪዝም ደረጃ እንዲተርፍም ጭምር አድርጋለች። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኪነ ጥበቡ ዘርፍ በተለይ ለኢትዮጵያ ኦርቶዶክስ ለኢትዮጵያ የኪነ ጥበብ ዘርፍ ትልቁን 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 ሚና ተጫውታለች። ቅድም እንዳልኩሽ መጀመሪያ ላይ ተምረውበት የምታሳድግበትን መንገድ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትናን በሚመለከት ወይም ደግሞ በክርስትናው መንገድ ላይ ያሉትን ነገሮችን በማስተማር ጭምር ከህፃንነታቸው ጀምሮ ያንን መንገድ ተከትለው እንዲሄዱ በኪነ ጥበብ ውስጥም ያሉትም ሲያድጉ ማለት ነው ያንን ይዘው እንዲያድጉ ይደረጋሉ። ብዙዎች ግን የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አደጉ፣ መንገዱን ተጠቀሙበት አዩበት እንጂ ብዙ ነገሮች ከኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተወስዷል ብዬ አላስብም፣ ተሰርቷል ብዬም አላስብም። እርግጥ መነሻቸውን ነው ያደረጉት ብዬ አስባለሁኝ። ለምሳሌ ምን ተጠቅመው አሁን ብዙዎች ብዙ ነገር ነው የሚጠቀሙት። የስነ ምግባርም ብንመለከት አሁን ለምሳሌ አንድ character ኦችን በፊልም ውስጥ ተቀርጸው ተቀምጠው እነዛ character ኦች የማረፊያ ቦታ ብቸኛው ቦታ ቤተክርስቲያን አለች በራሱ። ስለዚህ የማረፊያም ቦታ ጭምር ተደርጎ እንዲሳል እና እንዲቀመጥ ያችን ቦታ በቋንቋ፣ በ dialogue ወይ በ action ወይ በተለየ ነገር መገለጽ የማይችለውን ነገር ግን ማረፊያ ቦታ ሆኖ ስለተቀመጠ በዛ ደረጃ ያንን ነገር ለመግለጽ ይጠቀሙበታል። ብዙ ማሳያዎች አሉ። ግን እንደ ጥያቄ ካነሳነው ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በርካታ ለዓለም የሚተርፍ አስተምሮ አላት። የራሷ የሆነ መንገድ አላት። እነዛ ነገሮች ወጥተው ለዓለም መትረፍ የሚችሉ ናቸው። በሳይንሳዊ መንገድ ጥግ የደረሰ እውቀት ያላቸው አባቶች አሉን። በዓለማዊ መንገድ ብዙ በርካታ የሚነሱ ነገሮች ወይ ሳይንስ ጥግ ነው ተብሎ የሚደረጉ ነገሮች እውቀቶች እቺ ቤተክርስቲያን ይዛለች። ያንን ግን አልተጠቀምንም። ተጠቅመናል። ከተጠቀምነው አንፃር ግን አልተጠቀምንም። ምን ያክል ተጠቅመናል? ምናልባት ከ5% በላይ ተጠቀምነው አይመስለኝም። አሁን ላይ እየተሰሩ ያሉ ምናልባትም በደንብ አልወጡም። እኔ አሁን በቅርበት የማውቃቸው ፊልሞች አሉ። በ feature film፣ በ documentary፣ በተለያዩ ነገሮች እየወጡ ያሉ አሉ እንጂ እውቀቱም ያለን አይመስለኝም በብዛት። ከዛም አንፃር ይመስለኛል እና አልተጠቀምናትም ይቺን ቤተክርስቲያን። ምን ያክል ተጠቅሞበታል አልተጠቀምናትም ብዬ ብመልስ ይሻላል። ምንም የተጠቀምነው ነገር የለማ። ምን ብለን ተጠቀምን እንላለን? ስለ ገዳማቱ፣ ስለ አባቶቻችን የሰሯቸው፣ ሀገርን የጠበቁበት መንገድ፣ ሰውን የሚያረጋጉበት መንገድ meditation ይባላል ምን ይባላል። እቺ ቤተክርስቲያን ግን ልጆቿን የመጡላትን ትንሽም ቢሆን ወስዳ በሕክምናው ዘርፍ ላይ እዚህ ደረስን ተብሎ ትልቅ ነገር የሚወራውን ነገር እቺ ቤተክርስቲያን በጣም በትንሹ ግን እያገለገለች even ሰውም አልተጠቀመባትም። እንኳን የፊልም ባለሙያዎች ጥቂቶች ይቅርና ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ምእመናኑ ራሱ አልተጠቀሙም። ያንን እውቀት፣ ያንን የምትሰጣቸውን እዛ ውስጥ ያሉ አባቶች የሰጡንን እውቀቶች እንኳን አልተጠቀምናቸውም። እኔ ይገርመኛል። አሜነስ የሚባል 16 ፕላኔት እንዳለ ከዛሬ ብዙ ሺህ ዓመት በፊት ይላሉ ሲጠቀስ ብዙ ዓመታት በፊት ተናግሮ ነበረ። ሳይንስ አሁን 12 ወይ 13 ነው የደረሰው ፕላኔት እንዳለ ገና እየሄደ ነው። ስለዚህ እንደዚህ አይነት እውቀቶች በፊልም ውስጥ ወስደሽ መስራት ትችያለሽ። ከእነሱም በላይ በለጥን። የተቀመጠበትን መንገድ የሄደበትን መንገድ እዚህ ሆነው እንደነሱ ሳይበሩ ሳይወጡ እዚህ ደረጃ ገልጸውት አስቀምጦታል አባቶቻችን። እንግዲህ በብራና ውስጥ አለ። ዶክተር ሮዳስ ጽፈውታል መጽሐፎቻቸውም ላይ። እንደዚህ አይነት ሰዎችን እንደዚህ አይነት አባቶችን የያዙትን እውቀት ተጠቅመን ወደ ፊልሙ ምን ተነካ ታዲያ? ምንም አልተነካም። ስለዚህ እንደ ምንም ነገር ወስደን የምንጠቀማቸው ጥቂት ነገሮች አሉ። ከዛ ውጪ ምናልባት ቅጥሯን ነው የተጠቀምነው፣ ቄሶቹን የተጠቀምነው፣ ቀሳውስቱን፣ ካህናቱን በኋላ እናነሳዋለን ይመስለኛል። እነሱን ለመጠቀም ሞከርን እንጂ ምንም የነካነው ነገር የለም። እሷ ግን ሙሉ ናት። በጣም ይጠቅማል። የሚጠቅመው ምናልባት የውጭ ያለው format ቅርጽ ነው። ለምሳሌ ካሜራ አለ፣ close up፣ wide እያለን የምናወራው እነዚህ ሳይንስ ናቸዋል። በዚህ ውስጥ directing የተማረው፣ ካሜራ የተማረው፣ አንቺ ጋዜጠኝነት የተማርሽው ሳይንሱን ይዘሽ መተሽ ነው ይሄን እያወጣሽ ያለሽው። ስለዚህ በጣም ይጠቅማል፣ ግን ልኬት ባለው መንገድ ሲሆን ደግሞ ይጠቅማል። ለምሳሌ ለእያንዳንዱ ነገር እዚህ ቤት ውስጥ የሚቀረጸው ነገር ጥንቃቄ ይፈልጋል። ለንግግሮቻችንም ሲቆረጥ ምን ሲል ውጪው ላይ ሊቆረጥ የማይችሉ ያስተላለፍኳቸው የተናገርኳቸው ነገሮች ሊቆረጡ ይችላሉ። እዚህ ህጉን ስርዓቱን በጠበቀ መንገድ አዎ የውጪው ወይ ኪነ ጥበቡ ዘርፍ ለኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ ለክርስትናው ለመንፈሳዊ አገልግሎት የሚውሉ ነገሮች ላይ በጣም ትልቅ አስተዋጽኦ አለው። አንደኛ የመጀመሪያው አስተዋጽኦ ብዬ የማስበው በተለይ በኪነ ጥበቡ ስንል ሁሉንም ድፍን አድርገን እናምጣውና በኪነ ጥበብ ውስጥ በመጀመሪያ ደረጃ ትምህርቶቹ ሰው በጣም ግርግር busy በሆነበት ሰዓት ላይ በየቤቶቻቸው ግን ቆንጆ ሆነው እንዲደርሱ መደረግ እንዲችል ማለት ነው። እሱን አሁን ለምሳሌ ዳይሬክተሮች ካሉ፣ ካሜራማኖች ካሉ፣ ስነ ጽሁፉ ላይ በደንብ የሚጽፉ የተማሩ ሰዎች ካሉ ያንን ቤተክርስቲያን ውስጥ ያለውን ነገር እንዴት ቅርጹን ባማከለ መልኩ ለነዚህ ለውጭ ላለው ዓለም ውስጥ ላለው በዓለም ውስጥ ለተዘፈቀው ሰው እንዴት አድርገን ማድረስ እንችላለን፣ በቀላሉ መሳብ እንችላለን የሚለውን ነገር ስርዓቱን በጠበቀ መልኩ ያንን የሰውን ሳይኮሎጂ፣ የሰውን የመጠቀም የመረዳት አቅም በሚመለከት ተደርጎ በኪነ ጥበብ ውስጥ ያለውን ነገር ማስተላለፍ ይቻላል በዛው። ስለዚህ ጥቅሙ እሱም ብቻም ሳይሆን ምናልባት እቺ ቤተክርስቲያን ያላትን ሀብት አውጥቶ የማሳየት፣ በደንብ ለህዝቡ የማድረስ፣ ህዝቡም ያንን ነገር እንዲጠቀም የማድረግ፣ ያንን ለማወቅ ይሄ ኪነ ጥበቡ መንገድ፣ ኪነ ጥበቡ ስንል የኪነ ጥበብ ከእውቀት በእውቀት ካልታገዘ፣ እውቀቱ ሳይንስ ነክም ነው አይደል? ውስጡ ትምህርት የያዘም ስለሆነ ያንን እኩል ወደዚህ አምጥተን ስናመጣው እቺ ቤተክርስቲያን ልታስተላልፍበት የምትፈልግበትን ነገር በደንብ ሊደግፍ ይችላል ብዬ አስባለሁኝ። በፊት ባለው ምናልባት በፊት ላይ ስል ረጅም አመት አይደለም የፊልሙ ዘርፍ የቆየው፣ እና ከ90ዎቹ ጀምሮ ቀዝቃዛው ወላፈን ይመስለኛል በደንብ በፊት ነበረ፣ ግን በደንብ የወንዶች ጉዳይ እያለ ነበር የመጣው። በፊልሙ ሳወራሽ ምን ያክል ያኔ ትምህርት አዘል ነበሩ። የሚሰራውም በ passion ነበር የሚሰራው፣ በፍቅር ነበረ ታላላቆቻችን የሚሰሩት። እና መልእክትም ብቻም ሳይሆን ያኔ ለምሳሌ ቀዝቃዛ ወላፈንን አንስተን ስናይ በኤችአይቪ ዙሪያ ነበር ሲሰራ የነበረው። ኤችአይቪ ደግሞ ቤተክርስቲያንም ታስተምርበት የነበረችበት መንገድ ነው። መወሰን፣ መጠንቀቅ፣ የተለያዩ ነገሮች አሉ። ቤተክርስቲያን ግን የራሷ መንገድ አስተምሮ አላት አይደል? በዛ ውስጥ ኤችአይቪን አሁን ወስደው ህዝቡ እንዲጠነቀቅ የሚያስተምሩበት መንገድ ነበር። በትልቅ ስታንዳርድ የተሰራ ፊልም በጀት ተመድቦበት ጉዳዩ ግን ኤችአይቪ ላይ ያደረገ፣ እንደዚህ ትልልቅ ጉዳዮች ይነሳሉ፣ ግን target ኣቸው ማስተማር ነበረ። በደንብ የተቀረጹት ጽሁፎቻቸውም የሚገልጹት ፊልሞቻቸውንም ስንመለከት እንደዚህ ነበረ። ኪነ ጥበቡ በፊልሙ ላይ ነው የምልሽ። በኋላ ላይ አሁን እንዳለውም የዩቲዩብ ፊልሞች መባል ጀመረ እና ለመስራት ገንዘብ ለማግኘት ብቻ ተደርጎ target ተደርጎ ነው የተሰራ ያለው፣ ተመልካች ለማግኘት ብቻ ተደርጎ ነው። ይህን ስናይ ዩቲዩብ ላይ በጣም በርካታ ስራዎች እየተሰሩ አይደል? በጣም የሰውን አይምሮ የሚረብሹ፣ ቤተሰብ የሚበጠብጡ፣ ምናልባትም እንደ ሰው ቢደረጉ ትክክል ያልሆኑ ነገሮች የሚደረግበት ሚዲያ ላይ የሚለቀቁ ፊልሞችን እየተመለከትን ነው። እዚህ አስተምሮ ያለበት ነው አይደለም። አሁን ላይ ምንም የሚያስተምርበት፣ እያስተማረ የሚገልጽበት ምንም መንገድ የለውም አሁን ላይ ብዬ በደፈናው ነው የምልሽ። አሉ ታሪኮቹ የሚገልጹበት መንገድ አለ። በውጣ ወረዶች ውስጥ ራሱ ታሪኩ የሚጋጩበት መንገድ፣ የሚተላለፍበት መንገድ በራሱ ስንመለከተው ኪነ ጥበቡ አሁን የፊልሙ ዘርፍ ላይ ያለው የማስተማር ይመስለናል። ግን የሰው ልብ ውስጥ ይደርሳል ወይ ነው ዋናው። የሰው ልብ ውስጥ ደርሶ ካላስተማረኝ፣ የምር እዛ ጋር ያሉት character ኦች የሚሰሩት የትወናው ደረጃ በይ የጽሁፉ በይ ከምራቸውን ሰርተው ገንዘብ የማግኘት target ኣቸውን ተደርገው ከልባቸው ሰርተው finally ግን የሚደርሰው ነገር ህዝቡ ጋር ሲመጣ የሚያስተምር ካልሆነ ትርጉም የለውም። ስለዚህ አሁን ላይ ያለው ነገር ለገንዘብ እየተሰራ ነው ብዬ በደፈናው መናገር እችላለሁ። ያን ስልሽ ግን 60-70% ሊሆን ይችላል። 30 percent ኦቹ ግን በደንብ ሰውን የሚያስተምሩ፣ የሚያንጹ፣ በዛ ውስጥ ህይወትን የሚያስተምሩ ጭምር የሆኑ ፊልሞች አሉ። ግን በደፈናው ስንመለከት ሁሉም ለገንዘብ ተብሎ የሚሰራው ነገር ታውቂያለሽ። አንዱ ከማልቀበለው ውስጥ እኔ ኪነጥበብ ባለሙያ ነኝ፣ አንደኛው እኔ ነኝ። አልቀበልም እንደዚህ አይነት ስራ፣ መስራትም አልፈልግም። ምክንያቱም ሰው ጋር ደርሶ ማለት ጊዜም ጊዜያት ወስዶ የሆነ ትርፍ ጊዜ ምናምን ወይ ደግሞ አመታት የሚዘልቅ አይደለም፣ ከሳምንታት የማያልፍ ስራ ነው። እና ለምን ቆየ እንደዛ ሆነ ብለን ስናይ ወይም ደግሞ ጥቂት ፊልሞች ብቻ ለምንድነው ሲኒማ ቤቱን የተቆጣጠሩት ብለን ስናይ ዋናው target ኡ እያስተማረ ስላልሆነ ነው። ወይ የህይወት ትርጉም ያለው ነገር ውስጥ በውስጡ ስላልያዘ ነው። Target ኡ ሌላ ስለሆነ ነው። እንደዛ ይመስለኛል።